የእነ ሩታን እቃ ማን ዘረፈ? እውነታውን ስሙ። ዛሬ በሁለት ነገር መጥቻለሁ። ሀይሚና ቡራ የአመቱ የመጨረሻ ቃለ መጠየቃቸው ላይ ልብ የሚነካ ንግግር። በመጀመሪያ ግን ወደ እነ ሩታ ስመጣላችሁ ዛሬ እንግዲህ የቤታችን እቃ ተዘርፏል ብለው ቪዲዮ ለቀዋል ማለት ነው። እንደምታውቁት ፈረንጁ በቅርብ ጊዜ ነውና YouTube channel የተከፈተለት፣ እሱም subscribe ኡ እኛ እንዳልናችሁ ከ15 ሺህ በላይ subscribe ስላገኘ የደስደስ እሱን ራት መጋበዝ አለብን ብለው አንዳንድ ነገር ለመግዛት በወጣንበት ቤታችን ተዘርፏል ብለው ነው እንግዲህ ቪዲዮ የለቀቁትኝ። እንዳየነው ከሆነ የቲቪያቸው እንደገና ደግሞ አብርሽ እድሜ ልኩን ሲመኝ የነበረው ቡታጅራ ላይ ሩታ surprise ያደረገችው keyboard እንደዚሁም የተለያየ ነገሮች ተዘርፈናል ብለው ሩታ በጣም ደንግጣ፣ አብርሽም እንደዚሁ ተመሳሳይ ማን ገባ ቤት ውስጥ የሚለው ጥያቄ ሆኖባቸዋል። ነገር ግን እንደኔ ማለት ነው ቤተሰቦች የአብርሽና የሩታ እቃ አልተዘረፈም። አልተዘረፈም ያልሁበት ምክንያት አንደኛ እነሱ የሚኖሩት አፓርታማንት ላይ ነው። አፓርታማ ማለት ደግሞ በጣም ትልቅ ቁጥጥር ያለበት ዘበኛ አለ። ከዘበኛ ውጭ ደግሞ ካሜራ አለ። ማንም ገብቶ የማንንም እቃ መውሰድ አይችልም። እንኳን አይደለም ማንም ገብቶ የማንንም እቃ መውሰድ ቀርቶ ቤተሰቦች የራሳችሁን እቃ እንኳን ፍቃድ መጀመሪያ አስጽፋችሁ ነው እቃ የምታወጡት። አይደለም አፓርትማንት ላይ፣ ኮንዶሚኒየም ቤት ላይ ራሱ በጣም ሕጉ የጠበቀ ነው። ማንም ገብቶ የማንም እቃ አይዘርፍም። እንግዲህ አንድ መኝታ ክፍላቸው ቁልፍ ነው። ማንም እነሱ አልቆለፉትም፣ ሌላ ሰው ነው የቆለፈው። ይሄ ማለት ደግሞ እንግዲህ ኤፍሬም ወይንም ደግሞ አንድ ሰው እነሱን prank ለማድረግ ያዘጋጀው ዝግጅት ይመስለኛል። እኔ ግን እንደኔ ፈረንጁ ራሱ የእሱ ስራ ነው። ምክንያቱም maybe የሆነ አንድ ቁልፍ ይዞ ሄዶ ወይንም ደግሞ አብርሽ እንዳያችሁት እንግዲህ በሩ ላይ ቁልፉን ትቶት ሄዷል። ራት ተጋብዟል ታውቃላችሁኝና እሱ ነው እቃዎቹን ወስዶ አንድ መኝታ ቤት የቆለፈባቸው ወይንም ደግሞ ነገ እውነታውን ታያላችሁ፣ prank እንደሆነ ታያላችሁ ማለት ነው። ማንም የዘረፈባቸው ሰው የለም የተጨነቃችሁ ሰዎች። ምክንያቱም እነሱም ያው ተዘርፈናል ያለው ስላላወቁ ነው እንጂ ቢያውቁ እንዳልተዘረፉ ቢያውቁ ነገሮችን ማጣራት ቢችሉ የዚህን ያህል አያስደነግጥም ነበር። እና አፓርትማንት ላይ ሰው አይደለም የሰው ዕቃ ዘርፎ መውጣት ቀርቶ አንድ ሰው ያልታወቀ ማለት እዛ ኗሪ ካልሆነ ሊያስገቡ አይችሉም። በካሜራ ይቆጣጠራሉ። እንደገና ደግሞ በጣም ብዙ ብር ነው እየከፈሉ ለክራይ የሚኖሩት። ብዙ ብር የሚከፈለው ደግሞ በደንብ security ስላላቸው ነው በደንብ የሚያስከፍሉትኝ። እና ቤተሰቦቼ ብዙ የምትጨነቁ ሰዎች ብዙ አትጨነቁ ለማለት ያክል ነው። እኔ በጣም ማለት የሩታ ድንጋጤ አኳኋኗ፣ የአብርሽም ነገር ትንሽ አሳዝኖኛል። ግን ዩቲዩብ ላይ ስመጡ እንግዲህ በእያንዳንዱ ሁኔታ prank ያለ ነው። ተዘርፈው ከሆነ ብዬ በጣም ደንግጬ ነበር። ግን አንዳንድ ነገሮችን በራሴ መንገድ ለማጣራትን በሞከርኩት ዝርፊያ በጭራሽ የማይታሰብ ነው። አፓርትማንት ላይ የሚኖሩ ሰዎችን እንደዚህ አይነት ነገር ያጋጥማሉ ብዬ ለመጠየቅ ሞክሬያለሁ። በጭራሽ የማይታሰብ ነው። እንኳን አይደለም የቤት እቃ መዘረፍ ቀርቶ normal የማይታወቅ ሰው እንኳን በዛ አካባቢ ሲንቀሳቀስ ከታየ ማነህ ወዴት ነህ ተብሎ ጥያቄ ይጠየቃል የሚል መልስ ነው የተሰጠኝ ማለት ነው። እና ብዙ አትጨነቁ ቤተሰቦቼ። ሩትዬ ግን ደንግጣለች። በጣም ነው የደነገጠችው። ማለት የቤቱ እቃ እንዴት ተዘረፈ፣ እንዴት ተወሰደብኝ። ሲቀጥል ደግሞ በጣም የተሰማት keyboard ኡ ነው። ታውቃላችሁ ቡታጅራ ላይ አብርሽ ስጦታ ሰጠው እድሜ ልኬን የምመኘው ከትንሽነቴ ጀምሬ ይህን እቃ በጣም ነበር የምመኘው፣ ነገር ግን አላገኘሁትም ብሎ በጣም በእንባ ሲያመሰግናት ነበር። እና እሱ መሄዱ ራሱ በጣም ተናዳለች። ግን አንዱ መኝታ ክፍል ተቆልፏል፣ ቤተሰቦቼ ማለት ነው። እቃው እንዳለ መኝታ ክፍላቸው ተቆልፏል። ለጊዜው prank ነበር መደረግ የተፈለገው፣ prank ደግሞ ተሳክቶላታል፣ አርገዋቸዋል ማለት ነው። እና የፈረንጅ ራት ነው ትንሽ የተጓጎለው፣ ችግር የለም okay። ከ prank በኋላ ራቱ ይቀጥላል። ነገ በአዲሱ ወይንም ደግሞ prank እንደሆነ ያን ቪዲዮ ታዩታላችሁ። በጭራሽ እቃ ተሰርቆ ከአፓርትማንት መውጣት አይችልም፣ በጭራሽ ማለት ነው። እዛ ያለ ሰው ደግሞ ሊሰርቅም አይችልም እና ብዙ አትደንግጡ፣ ተረጋጉ ለማለት ነው የሩትዬ አድናቂዎች ሁላችሁም። ሌላው እንግዲህ ወደ እነ ሀይሚ ጋር ስመጣላችሁ ሀይሚና ቡራ እንግዲህ ምርጥ ጥንዶች የሚወጣቸው ምርጥ ጓደኛሞች ናቸው እና የአመቱ የመጨረሻ ቃለ መጠየቅ ተደርጎላቸዋል። የተናገሩት ቃላቶች እውነት በጣም የሆነ ልብ የሚነኩ ቃላቶች ናቸው እና ሀይሚዬ 2016ን በጣም ነው የማመሰግነው። ከዛም በላይ ደግሞ audience ኦችን በጣም አመሰግናለሁ። ምክንያቱም ብሩኬን የመሰለ ውድ ሰው አስታውቀውኛል፣ ሰጥተውኛል። ብሩኬ ማለት ለእኔ እንደ ስጦታ ነው እና 2016 ስኬቴ ነበር፣ የስኬቴ የመንገዴ እንዴት ነው የመንገዴ ቁልፍ ነበረ ብላለች። አንደኛ በዩቱብ ስኬታማ ሆኛለሁ፣ ሁለተኛ ነገር ደግሞ ከዛ በላይ ብዙ ሰው ተሰጥቶኛል፣ አስተዋውቆኛል። ብሩኬን ደግሞ audience ኦች ገፋፍተው አስተዋውቀውኝ፣ አሁን ግን ትልቅ ዋጋ ወይንም ደግሞ ትልቅ ቦታ የምሰጠው ሰው በህይወቴ ብሩኬ ነው ብላ ተናግራለች ማለት ነው ቤተሰቦች። እንደዚሁም ቡራም ተመሳሳይ። በጣም የሚገርማችሁ ነገር ፍቅራቸውን ሲገላለጹ ነበር። በጣም እንደምትወደው፣ በጣም እንደምታከብረው። ይሄ ማለት በሁለት ጥንድ ወይንም ደግሞ በፍቅረኛሞች መካከል የሚደረግ ነገሮችን ሳይሆን ቤተሰብ አንድን ሰው ስታከብሩት፣ ስትወዱት ፍቅራችሁን የሱና የዛን ሰው መውደድ ትነግራላችሁ። በደንብ ነው የምትነግሩትኝ። እና ሀይሚዬ በሚገርም ሁኔታ እንግዲህ ከዚህ በፊት ፍቅር ይዞሽ ያውቃሉ ተብላ አዎ በደንብ አሽቶኝ ጨምድዶኝ ያውቅ ነበረ ብላለች። እና ቡራም ተመሳሳይ። በተለይ ደግሞ audience እኛን ማለት ነው audience ኦችን በጣም ለምንወዳችሁ የምናከብራችሁ እናንተን ለማስደሰት 2017ን 2016 እኔና ሀይሚ በጭቅጭቅ ብዙ ቪዲዮዎችን ሰርተናል። 2017ን ደግሞ እየተደባደብንም ቢሆን ለእነሱ ቀን በቀን ቪዲዮ ለመስራት፣ አመቱን ሙሉ ቀን በቀን ቪዲዮ ለመስራት ለእነሱ ቃል እንገባለን። ምክንያቱም በጣም ስለሚወዱን እኛም እንወዳቸዋለን ብሏል ማለት ነው። እንግዲህ በዚህ አስመልክቶ ሀይሚዬ በትምህርቷ የተነሳ ሌላ ቦታ እንዳትሄድ ነገሮችን አዲስ አበባ ላይ አስተካክለው ትምህርቷ አዲስ አበባ ላይ ሆኗል ማለት ነው። በጣም ነው የሚያስደስተው። ቀን በቀን የመገናኘት እድሉ፣ አብሮ የመስራት እድሉን ለማስፋፋት ማለት ነው። እና በዚህም ተቀጥሎ እንግዲህ የፍቅራቸውን ነገር ግልጽ እንድታረግ ተጠይቀዋል። ሁለቱም የተጠየቁት ሀይሚዬ እንድትመልስ ብሩኬ ጋብዟታል ማለት ነው። እሷም የተናገረችው እኛ ስላለን ወይንም audience ስላለ ሳይሆን ፈጣሪ የፈቀደ ጊዜ ይሆናል። በእኛ በሁለታችን መሀል የተሰጠን የፍቅር ጊዜ ወይንም ደግሞ ሁለታችን አንድ የምንሆን ከሆነ ፈጣሪ ከፈቀደልን አንድ የማንሆንበት ምንም አይነት ሰበብ ወይንም ደግሞ ምንም አይነት ችግር የለም ብላ መልሳለች። እንግዲህ ያው የፈጣሪን ፍቃድ እየጠበቁ ነው ማለት ነው ቤተሰቦችና እንግዲህ እነሱን የምትወዷቸው የምታከብሯቸው ልክ እንደኔ ማለት ነው የተናገሩት ነገር እውነት ከመጀመሪያው እስከ መጨረሻው ማለት ነው ተደምሜ ነበር እየሰማኋቸው ያለሁት። እያንዳንዱ ቃላቶች መሬት አይወድቁም እና እኔና ብሩኬ ፍቅረኛሞች ብንሆን ጥሩ ነበር፣ ግን ደግሞ አሁን እኛ ሁለታችንም የሚያሳስበን ነገር አለ። ብሩኬ የእናቱ ነገር እና የህይወቱን ማስተካከል አለበት። እኔም ደግሞ ተመሳሳይ ትምህርቴ ላይ እና አንዳንድ ነገሮች ላይ የራሴ የምላቸው ነገሮች ላይ ትኩረት ማድረግ እፈልጋለሁ ብላለች። እና እንግዲህ ይህን ደግሞ ሀሳብሽን እኛም እናከብራለን ቡራ። ሀይሚዬ የምደብቀው ለእኔ የምደብቅ ነገር ምንም ነገር የለም እና ብዙ ሸክም ያለባት ልጅ ስለሆነች ያን ነገሮችን ማቃለል አለባት መጀመሪያ ነው ያለው እና ቤተሰቦቼ ሁለቱም በደንብ ይታወቃሉ ከምታስቡት ወይንም ከምናስበው በላይ። እነሱ ደግሞ እየጠበቁ ያሉት አንደኛ ያው ብሩኬም የሚያስተካክላቸው ነገሮች አሉ፣ ሀይሚን በፊናዋ ደግሞ የምታስተካክላቸው ነገሮች አሉ። እነኛን አስተካክለው የፈጣሪን ፍቃድ እየጠበቁ ነው እንጂ ሌላ ነገር አይደለም። ቤተሰቦች ያው አንዳንድ ጊዜ የቸኮለ እንዴት ነው ይወድቃል ተደናቅፎ፣ ቀስ ብሎ ደግሞ መንገዱን አይቶ መርምሮ የሚጓዝ ረጅም ጉዞ ይጓዛልና ለዛም ጭምር ነው የምወዳችሁ የማከብራችሁ ቤተሰቦች። ሁላችሁም ኢትዮጵያን እንኳን አደረሳችሁ። እስኪ subscribe ያደረጋችሁ ከፍ ከፍ አድርጉኝ። Bye bye።